እንኳን አደረሰ ለአዲስ ዘመን፣ ዘመኑ ጀመር ነው ይኸው ታደመ ለዓለም ለዓለም እንዳይለያየ ዘላለም።
ልጆች፣ ራሴን ሳላስተዋውቃችሁ ሜሮን እባላለሁ። የኢትዮጲስ editor ነኝ። ቪዲዮና ድምፅ እኔ ነኝ edit የማደርገው። ግን አሁን አንድነትና ኢትዮጲስ ቀርተውብኛል። አንድነት ግን ምን ሆና ነው? ኢትዮጲስ ግን
ሜሮን
የት ሄደሽ ነበር ግን? አንዲ እኔ ፕሮግራሜን ጨርሼ ለልጆቹ ላቀርብ ነበረ።
እያደረግሽ ነው?
አንቺ የለሽም። ከዚህ ቀጥሎ ምንድን ነው የምናቀርበው?
አሀ፣ መጀመሪያ ፕሮግራም አስተላልፈሻል?
አላስተላለፍኩም። አንቺን ነው የምጠብቀው።
እኔማ ኢትዮጲስን ነይ ፕሮግራም ሊጀመር ነው አልኳት። ኢትዮጲስ ደግሞ በየቤቱ እየዞርኩኝ አበባዮሽ መጨፈር ነው የምፈልገው አለችኝ።
እንዴ ቢያንስ አንቺ ሳትመጪም ነበር። ልጆች ቁጭ ብሎ ቤታቸው እየጠበቁ ነው ፕሮግራም።
ስለምናት ነዋ። እባክሽ ነይ ፕሮግራም እንጀምር እያልኳት እኮ ነው የነበረው።
ቆይ ግን እናንተ ግን ሁልጊዜ በስራ ክርክር ነው። ልጆች ያውን በአመት በዓል እያቸው እየተከራከሩ ነው።
አንዲ ነቻ ሄድ የት እንደሄደች።
ቆይ ግን
እኔ እኮ ኢትዮጲስን ልጠራት ሄጄ ነው አልኩኝ።
ፕሮግራሜን አቀረብሽልኝ?
አላቀረብኩልሽም።
ለእናንተ ጎመን አዘጋጅቻለሁ።
ኢትዮጲስ ቤቱን አመት በዓል አስመስለሽዋል።
ሜሪዬ በእናትሽ በእናትሽ አንድ የኔን ፕሮግራም ታስተላልፍልኝ።
ቆያ መጀመሪያ ኢትዮጲስ መጀመሪያ የትኛው ፕሮግራም መተላለፍ እንዳለበት፣ ቀጥሎ የት መተላለፍ እንዳለበት ነግራኛለች። ወደ ስድስት ቦታ ሄዳለች።
አይደለም። አንድዬ እንደውም ጎመኑ እዛ ጋር አለ። ልጆች ላቅምሳችሁ በእናታችሁ።
አሁን በቴሌቪዥኑ መብላት ይችላሉ።
አንድዬ ላቅምሳችሁ። ምን ችግር አለው? ቢያንስ እሺ ላሳያቸው።
ልንገርሽ፣
አሁን ከዚህ ቀጥሎ ምን እናቅርብሽ?
በዴላይን አዲስ Fun Zone የተለያዩ አዝናኝ ጨዋታዎች ነበሩ። እንዲሁም እዛም እኮ ፍሬ ነበርሽ። በጣም ውድድሮች ነበሩ። አንቺ ምግቡ ላይ ነው በቃ ትኩረትሽ።
አዎ፣ እሱማ እኮ አብረን ሰርተናል። ግን ሜሪዬ ምግቡ
በቃ አሁን ኢትዮጲስ እንዳለችው የዴላይን አዲሱን ነው የምናቀርበው። እኔ እስከማቀራርብ እናንተ እዚህ የጎዘጎዛችሁ ጠብቁኝ።
እኛ እንጎዘጉዛለን። አንቺ
እሺ።
በኋላ ስትመጪ ቀጣዩ ፕሮግራም እነግርሻለን። እዚህ ከኛ ጋራ በዴይላይን አዲስ Fun Zone ውስጥ የምትገኙ ቤተሰቦችና ልጆች እንዲሁም በየቤታችሁ ሆናችሁ ልዩ የበዓል ፕሮግራም የምትከታተሉ ተመልካቾቻችን በሙሉ እንኳን ለአዲሱ ዓመት ለ2011 በሰላም አደረሳችሁ እንላለን። አመቱ ኢትዮጲስዬ
የሰላም የፍቅር
ጥሩ የትምህርት ዘመን፣
የደስታ ዘመን እንዲሆን፣
የደስታ የብልጽግና የእድገት ዘመን እንዲሆን እንመኛለን። ፕሮግራማችን ይቀጥላል። በጣም ብዙ አዝናኝ ውድድሮች ይኖሩናል። ኢትዮጲስዬ እንግዲህ ከፊት ለፊታችን በዓል ነው ዛሬ። ዳቦ አለ። ዳቦውን የሚቆርሱልን አባት ተዘጋጅተዋልና ወደዚህ ጋብዛለሁ። በጭብጨባ ወደዚህ ጋብዙልን።
እንቆቅልሽ።
ምን አውቅልሽ?
የአባቴ ፈረስ ጭራው ካልተያዘ አያርስ።
መርፌ።
አይደለም፣ መርፌ አይደለም። እሺ አሁን እኔ ልጆችን ጠይቃለሁ። ልጆች ግን አታሳፍሩኝም አይደል? እሺ ስምሽ ማን ነው?
ናሂሊ ዳዊት።
እሺ ናህሊ፣ መልሱ ምንድን ነው?
መቀስ።
መልሱ መቀስ ነው። ናህሊ ልክ ናት።
ስሜ አማኑኤል ደረሰ ይባላል። ተፕሪፕ ነው የመጣሁት። ይዤላችሁ የቀረብኩት ግጥም ኢትዮጵሳችን ጥበብ ማስተዋል ለሰው ደግሰሽ ልጆችሽን በፍቅር በምክር እውቀትን አቅርበሽ የፊደል ዘር ቀርጸሽ የምታስነብቢ ኢትዮጵሳችን የኛ ሕይወት ሰሪ በእውቀት ጎዳና ላይ ሁሌ የምትመሪ እናፍቅሻለን። ቅዳሜ እስኪመጣ የጥበብ ቤታችን አንቺ የእውቀት ጸጋ። ስላዳመጣችሁኝ አመሰግናለሁ።
አጨብጭቡለት። እንግዲህ ይህን ግጥም አማኑኤል ሳይሆን የጻፈው እናቱ ናት። እናቱ ደግሞ የኢትዮጲስ ተከታታይ እንደሆነች አውቃለሁ። ማን ልበል ስምሽን?
ቃል ኪዳን ታደሰ።
ቃል ኪዳን ታደሰ። ለምንድን ነው እስኪ ይህን ግጥም እንደዚህ የመሰለ ግጥም ልጽፍ የቻልሽው? የኢትዮጲስን ፕሮግራም አንቺም ትከታተያለሽ እንዴ?
አዎ በጣም እከታተላለሁ። በቃ በጠዋት ተነስቶ ክፈችልኝ ስለሚለኝ በቃ በጣም ብዙ ጊዜ ሳያት ለልጆች ትምህርት ትሰጣለች። አንብቡ ስለምትል ልጄም በጣም ያነባል።
እሺ፣ በየቤታችሁ ሆናችሁ ይህን ልዩ የእንቁጣጣሽ በዓልን የምትከታተሉ ተመልካቾቻችን በሙሉ ቀደም ብላችሁ ያያችሁት ሰርከስ እንዳዝናናችሁ ተስፋ አደርጋለሁ። ወዳችሁታል? እስኪ አጨብጭቡላት። ስለዚህ ሴቶችን እናመጣና እናወዳድራለን። በጣም ጎበዝ ናቸው። አሁን ደግሞ ሁለት ተወዳዳሪዎች አጠገቤ ይገኛሉ። ማን ያሸነፈው? ሞቅ ያለ ጭብጨባ ለሁለቱ። ወላጆች እኛስ ለምን አንወዳደርም? ልጆቻችን ብቻ አይደሉም፣ እኛም እንደ ልጆቻችን መሆን እንፈልጋለን ብለዋል። ሁለት ወላጅ ወደዚህ ጋብዛለሁ። አሁን የወላጆች ውድድር ነው። የውድድሩ አይነት አንድ ሰው ቁጭ ይላል፣ አንድ ሰው ያንን ሰው ማሳቅ ነው። ከሳቀ አሸናፊው ያሳቀው ሰው ነው። ሁለት ተሳታፊዎች እዚህ ጋር አጠገቤ ይገኛሉ።
የጨዋታው ሕግ መነካካት አይቻልም።
ከብዶኛል አላሳኳትም ብላለች። ሌላ አስቃለሁ የሚል አስቃለሁ የሚል። እናመሰግናለን።
ኢትዮጲስም ካለሽ ጊዜ ቆጥበሽ እዚህ ተቋማችን መጥተሽ በዓልን ከኛ ጋር ለማክበር ስለመጣሽ በጣም ነው የምናመሰግነው። ለመላ የኢትዮጵያ ታዳጊዎች መልካም አዲስ ዓመት ይሁንላችሁ እንላለን። እናመሰግናለን።
ተረት ተረት። ከዕለታት አንድ ቀን አንድ ንጉሥ ነበረ። ንጉሱ በጣም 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 ህዝቡ በጣም ይወደው ነበረ። ህዝቡ በጣም በጣም ይወደው ነበረና በጣም አዳዲስ ዓመት ሲመጣ ህዝቡ ስለሚወደው ስጦታ ይዘውለት ይመጡ ነበረ። እና ከዕለታት አንድ ቀን ህዝቡ በጣም በጣም የተከበረ ነገር፣ የተለየ ነገር መስጠት ፈለጉ። በጣም ደስ አላቸው። አሁን አዲስ ዓመት ሲመጣ ሁሌ ስለሚደሰቱ፣ ስለሚጫወቱ፣ ስለሚዝናኑ፣ ስለሚደሰቱ በጣም አዲስ ዓመት ሲመጣ በጣም ደስ ይላቸው ነበረ። ከዕለታት አንድ ቀን፣ ከዕለታት አንድ ቀን ሁሉም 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 ስጦታ ይዘውለት መጡ። ሁሉም ስጦታ ይዘውለት ይመጣሉ። ወርቅ ይዘው የሚመጡለት አሉ። ብር የሚሰጡት አለ። ልብስ ይዘውለት ይመጣሉ። ጋቢ ይዘውለት ይመጣሉ። ልብስ ይዘውለት ይመጣሉ። ሽቶ ይዘውለት ይመጣሉ። ደስ ደስ የሚሉ ስጦታዎችን በአዲስ ዓመት ይሰጡት ነበረና ከዕለታት አንድ ቀን አንድ ወጣት ግን የተለየ ነገር ማድረግ ፈለገ። ዋና ይችል ነበረና ዋና በጣም ጎበዝ ስለነበረ እየዋኘ ወደ ባህር ውስጥ የዋና ልብስ ለብሶ ባህር ውስጥ ገባ።
እንግዲህ በየቤታችሁ ሆናችሁ ይህን ልዩ የእንቁጣጣሽ በዓል ፕሮግራማችንን፣ የአዲስ ዓመት በዓል ፕሮግራማችንን የምትከታተሉ ተመልካቾቻችን በሙሉ፣ እዚህ በዴይላይን አዲስ Fun Zone የምትገኙ ቤተሰቦችም በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ እንላለን። አሁን የምንገኘው በዴይላይን አዲስ Fun Zone ከ3 ዓመት በታች ዳዴ እያሉ የሚጫወቱበት ቦታ ላይ ነው። እነዚህ ወላጆች ደግሞ እንደ ልጅነታቸው ዳዴ ብለው እቃ ፈልገው ያገኛሉ። በዛውም ደግሞ ምቾቱንም ያረጋግጣሉ።
የጨዋታው አይነት አይናቸው ታስሮ እኛ የተለያዩ ቦታዎች እቃ አስቀምጠናል። ያስቀመጥነውን እቃ ልክ እንደ ልጅነታቸው ዳዴ እያሉ መፈለግ ይሆናል።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት። የክት ልብስሽን ልበሽ እናት ዓለም፣ እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባት ዓለም፣ አባት ዓለም፣ ውብ ግርማ ሞገስ ደምቆ ይታይ።
ደስታና ፍቅር አይሰሰትም። ዛሬን ካለፈች አናገኛትም፣ አናገኛትም፣ አናገኛትም። አንተ ጠጋ በል እባክህ።
ዛሬ ስለ ቡቻቻና አስማተኛዋ አይጥ ነው የምነግራችሁ።
ጠቢቡ ቡቻቻና የኢትዮጲስ እንቆቅልሾች የቲያትርን ጥበብ የመጨረሻ ርቀት የሚያዩበት፣ በሀገራችን ለመጀመሪያ ጊዜ። ልብ አንጠልጣይ ታሪክ፣ የሚገርም የሰርከስ ጥበብ፣ ውዝዋዜ፣ የኢትዮጲስ ጣፋጭ ተረቶች፣ አራቱንም የጥበብ ዘርፎች ሳይበጣጠሱ አንድ ላይ አጣምሮ ያቀረበ መልቲሚዲያ ቲያትር።
መጽሐፍ ላነበበው ብዙ ይናገራል።
በሀብታሙ ቦጋለ ተጽፎ በረዳት ፕሮፌሰር ነብዩ ባዬ የተዘጋጀ፣ አንቱ የተባሉ የሀገራችን የኪነ ጥበብ ባለሙያዎች የተሳተፉበት፣ ዘውትር ቅዳሜና እሁድ በ3 ሰዓት በኢድና ሞል ሲኒማ፣ እርሶም ልጆቹም ተደስተው የሚወጡበት ጠቢቡ ቡቻቻና የኢትዮጲስ እንቆቅልሾች ዘውትር ቅዳሜና እሁድ በ3 ሰዓት በኢድና ሞል ሲኒማ ተጋብዘዋል። አይቅሩ።